እና ይሄ የቼኩ የምኑ የምኑ ብዙ ትርጉም አለው። አሁን እዚህ ጋር ማናወራቸው ቼኩን ቡልቡላ ነው አለች።
ማናወራቸው።
ጭንቅሎ ነግሬሃለሁ አይደል? ቡልቡላኑ እስቲ እንሂድ አንድ ቀን ቤታቸው ያበሉናል እኮ።
እንትን እኮ ነው አሁን አቅሙማ የሆነ የቅዳሜ ስብስብ።
በአንድ ያበሉናል ምናምን። ከድህነት አረንቋ አሁን ነው እንዴ የተላቀቅሽው?
ኧረ እኔ አረንቋ ውስጥ እየተንበጫረኩ ነው ያለሁት። አንተ በዚህ አናት በመጣም የተወለድከው
ምን ያገናኙ
ነው? ስቃዩን አታውቂም አባ የለሽ ነገር።
እንዴ ወልደሃል እንዴ?
አይደለ፣ በኦፕሬሽን መውጣት ያለበት አናት ነው። አይ ኧረ እሱ የሆነ ነገር ይለኛል።
ምርቃቱን ይዞ እያለ ስለሰምተሻል።
አንተ ዋና መደብ የሆንክ ሰው ያንተ እኩዮች እዚህ ከባህሪ ወጡ በዶላር ይሸጣሉ።
ያንተ እኩዮች አላለም።
ሰላም የኩታ family ዎቻችን እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሰን መተናል። የቶማስ ኮሜዲያን ቶማስ ኬክ ላይ የሚል ዘፈን አውጥቷል። እሱ ላይ react እናደርጋለን። እንደተለመደው ቪዲዮቻችን ከተመቿችሁ like፣ subscribe፣ share እያደረጋችሁ ጠብቁን። ወደ ቪዲዮ።
Comment እንዳታረጉ እያልካቸው ነው። Comment አድርጉ።
ያደርጋሉ ብላችሁ ነው።
ብላችሁ ይለኛል። አየሁ።
ማቶስ።
ማቶስ ማቶስ ይቺ
ቆይ እስኪ ቁጭ አድርግ። ኒኪ ሚናጅ ነው።
ቁም ነው ብለህ ነው የምልሽ። ዳታችሁን pause pause ብላችሁ ታካረገ።
ጌጤ ምናምን። አንተ ግን እንትን አረጋት ታውቃለች። ጌጤን character አረጋት።
ኬክ ላይ።
ያዝ አደረሰት ያጉ።
ትዋለሽ።
የእንትና character አለዋ የቢግ ማማ።
የቢግ ማማ ያ ሳይክል ምን ነች?
የባርቢ።
Beat ኡ ግን ያበደ ነው። በነገራችን ላይ የመጨረሻ የሚገርም beat ነው።
Bass ኡን የሌለን የቀነስኩት።
አዎ።
ቼክ ላይም አለው እንዴ?
ቺዳዝ ሻርፕ ነው ያለው።
በስመ አብ beat ኡ ግን።
ያበደ beat ነው።
ቼክ ላይም አለ አይገርም።
Okay. ቼክ። ጌጤ ይላል በእናትህ።
አራዳ ነው ስፖንሰር ያደረገው። አሳ ቤት ምናምን።
ምን አጎተት comment ውስጥ።
እንደዚህ አትበይ። እሺ አንቺ የሚጎተት ይጣልሽ ለነገር እንትኖቹ ያምራሉ። የምር ግን ከመጀመሪያው እስከ መጨረሻው ክሊፑ ያበደ ነው።
ኬክ ላይ
በጣም ደስ ይላል። Transition ኦቹ ብትል color ኡ ከእንደገና ከ scene scene ሲሄድ ያለው እንትን የቶሚም ደግሞ acting እኮ ቶሚ በጣም አንደኛ እኮ ነው። ጌጤ እንዳለ ጌጤ በጣም ወዳት character ነው። ጦርጳ የለ ብሬ የለ accent ኡ ስወድለት ኮሜዲ ገና ሲገባ intro ላይ ያላት ምንድን ነበረ ግክም ያደረገችው
የቁም ነው የምነደው።
በቃ አለ random የሆኑ የሚጠራቸው ይሄ የሚላቸው እንትኖች አሉ። Funny funny ነገሮች በቃ ቶሚ በቃ ለዚህ ለኮሜዲ የተፈጠረ ልጅ።
እስቲ እንጨት ፈለጣውን አንዴ አቁሙት። ቆይ እንጨርስ። ተው።
ተቀረጸውን አቁሙት ነው የሚመስለው።
አይ ግን ሁሉ ነገሩ ነው በጣም አንተ ክሊፑ ራሱ ያበደ ነው። Beat ኡ ደግሞ ቶማስ ባይዞ ይሄ ለ fun ብሎ የሚሰራቸው hip hop እንትኖች beat ኣቸውን ይገርመኛል። እስከዛሬ የሚያወጣቸው በጣም ደስ ነው የሚሉት። እሱም ደግሞ ከ beat ኡ ተከትሎ flow እንደ ቀልድ እያደረገ አንዳንድ real rap ን የያዙ ሰዎች የማይችሉትን flow ቶሚ ጋር ያለው ነው ያለ እንደ ኮሜዲ በቃ እኔ በጣም በጣም ነው የተመቸኝ። በቃ ፈታ አርገህም አዝናንተህም ምንም ነገር ብለህ ደግሞ ኮሜዲ ነው ብሎ ለክሊፑ እንትንም አላሉ። በጣም ተጨንቆበታል፣ ያስታውቃል። ደስ ይላል የሆነ creativity ው። እኔ በጣም በጣም ነው የተመቸኝ። ዴች ደግሞ ቶሚ በጣም funny ሰው ነው። እኔ ዴች ነው የምሰጠው። ድፍን።
ደፈንሹ።
አዎ።
እኔም beat ኡ በተለይ beat ኡ አንደኛ ነው ማለት እኔ አንድ ይሄ ብቻ ሳይሆን ብዙዎቹ በቃ የ fun ዘፈኖቹ እንዳለ የሰራቸው በሙሉ beat ኡ እነ ገሌ serious life ኣችን ብለው ከሚሰሩት beat በጣም ይበልጣል አንዳንድ ሰዎች ከሚሰሩት። እና ዝም ብዬ ራሱ ጠይቃለሁ። ለነገሩ ኮሜዲያን ነው በእርግጥ ግን አለው አቅም አለው ታየዋለህ። በቃ ለስራ ቢል በደንብ መስራት እንደሚችል ታየዋለህ። አንድ ዘርፍ ነው በእርግጥ ራሱን የቻለ አንድ ዘርፍ ነው። ግን beat ኡን ምናምን ስታየው ይህን የመሰለ beat ከተሰራ አይቀር ለምን ደግሞ የበለጠ ማለት serious ነገሮች deliver ቢሆኑበት ብዬ አስባለሁ። ግን እንደዛም ሆኖ አሁን የተላለፈው እንትን ብዙ መልእክቶች አሉት። ብዙ የሆኑ አርቲስቶችን የሚነካካ ነገር አለው። By the way ማለት ዝም ብሎ ተራ ነገር አይደለም የሰራው። እኛ አሁን በተለያዩ ነገሮች አሁን ወይ በቲክቶክ ስናይ ወይ እንዲሁ ዝም ብለን ቡና ላይ ቁጭ ስንል የምንተርባቸውን ነገሮች እሱ አንስቶ የገባላቸው አሉ። ልደት ሲከበር አሁን እስከ 2 ሚሊዮን ብር አውጥቼበታለሁ ምናምን የሚሉ አሉ እና እነሱን ለመናገር ይመስለኛል ዝም ብዬ ሳስበው እና ከኮሜዲነትም ይሻገራል። አንዳንዴ በቀልድ የሆኑ criticism ነገሮችን ነው ያስተላልፈው ብዬ ነው የማስበው። ይሄ መልእክቱ ነው። እንደገና ደግሞ clip color ኡ ምናምን ስንመጣ ደግሞ night scene ኦች አሉት። ከዛ ይሄ LED light ኦች አጠቃቀሙ በጣም አሪፍ ነው። ሰዎቹ ብዙ አትለያቸውም፣ action ኡን ብቻ ነው የምታየው እና በጣም ደስ የሚል ነው ነገሩ ምናምን እና ይሄ የቼኩ የምኑ የምኑ ብዙ ትርጉም አለው። አሁን እዚህ ጋር ማናወራቸው ቼኩን ለምሳሌ አሁን ቼኩን 200,000 ብር በስፖንሰር ነው እንትን ያልኩት ብላ የትና የት ነች ማን ነበረች?
ለምንድን ነው የማናወራቸው? ብዙዎቹ በሀብታም ብር ነው like ማለት በሚያስጠላ አይነት የልደት ማለት ከኛ አይነት culture ጋር የማይሄድ የልደት አከባበር ነው።
በሀብታም ብር ነው ልደት የሚያከብሩት። አሁንም ካገኘው አከብራለሁ ሁሉ ይላሉ አፋቸው እናወራው ካልን ማለት ነው።
እሱን ነው እሱን ነው የተናገረው።
እና እሱን ነገር በደንብ ነው የመታቸው። ግን ደስ የሚለው እነሱ አይሰሙም። ይሄ ነገም ካገኙ ያከብራሉ።
አንቺ መታሻቸው እኮ የባሰ።
የምር እሱን ያለው ኬክ ላይ እየመጣ ገብቷል።
እሱ ነው።
እሱ ምንም እሱ በቀን የሚሰራት ነች ያቺ እና እየፈረመ ይሰጣቸዋል። እነሱ 200,000 ምናምን አለ የሆነ የሚደብር የሚደብረውን ነገር
ሻምፓኝ ምናምን እጃቸውን እየታጠቡ ምናምን ይለቁላል።
ስንት የተራበ ባለበት እንትን።
እሱን ነው መናገር የፈለገ እና የገረመኝ ከኮሜዲነት ያለፈ ነው የምለው ይሄ ነው። በቃ እኔም እንዳንቺ ዴች ነው የምሰጠው እና በርታ ነው የምር የምር በጣም በርታ። በጣም ብዙ ነገሮች አሉ በዚህ መልኩ ሊነገሩ የሚገቡ እና ተመችቶኛል። የመጨረሻ።
ብዙ ነገር ብላችሁታል። ይኸውልህ ደስ የሚለኝ ምን እንደሆነ ታውቃለህ? ቶማስ የነካው ነገር እንዳለ የሚያምርለት ሰው ነው። በቃ ለእኔ ማለት ነው። ይሄ የ art ሰው፣ ትክክለኛ የ art ሰው አለ አይደለ? በራሱ ማለት በዚህ በኮሜዲው እንትን በቃ ትክክለኛ የ art ሰው ነው ማለት ሲያወራ ያስቃል። ገና ፊቱን ስታየው ያስቃል። እስከ ዛሬ meme ኦች ላይ የእሱ part ኦች እየገቡ የሚሰሩትን ነገሮች እንዳለ የምታያቸው የእሱ even ከስንት ዓመት በፊት ዩኒቨርሲቲ ውስጥ የሰራው ነገር አሁን ስታየው መልሶ ያስቃል። እና የነካቸው ነገሮች እንዳለ የሚያምሩለት ሰው ነው። አሁን ውጭ ሀገር ሄዶ የሚለቃቸውን ፎቶዎች ብታያቸው ያስቃሉ። በጣም creative ነው ፎቶ ሲያነሳ ራሱ ምናምን እና ብዙ ነገር ይችላል ማለት ነው። እና እንዳልችው ደግሞ አንቺ አሁን አንዳንድ ሰው የሚገርመኝ ሰው አለ፣ እንደ ትክክለኛ ሙዚቃ ማለት እንደ እሱ ባለው ምናምን አይነት ሙዚቃም አድርጎ compare የሚያደርገው ሰው አለ። ይሄ ራሱን በቻለ በ fun way ግን ከነሱ እኩል message ያስተላልፋል። አሁን ከዚህ በፊት ያለው ሙዚቃ ላይ ስለ ፓስፖርት፣ ስለ አረብ ሀገር ምናምን ነው ያወራው። በትክክል በቃ message ኡን እያሳቀህ በማታውቀው መልክ የሆነ እኔ ነው ዝም ብሎ ስራ እየመሰለ ግን የሚገርም ነገር ያለው ነገር ነው።
በተለይ እዛ Area ላይ ካለ ይነካል።
አዎ፣ እና ያበደ ስራ ነው። ክሊፑ እንዳላችሁት lighting ኣቸው፣ በትንሽ ቦታ የተጠቀሟቸው የሳይክሉ part በጣም ያምራል። አይስክሬሙ ያምራል። እኔ እንደውም እያሰብኩኝ ነበር ኬት አንጥቶ፣ ያው I think ውጭ ሀገር ስላለ እዛው የተሰራ መሰለኝ፣ ግን everything የተጠቀሙት ነገር ያምራል። ፊታቸው ላይ ያለው የሚበራው የተሳለው ስዕል ያምራል። ከ setup ኡ ጋር የሚሄድ ነው እና በቃ እንዳለው ደግሞ በቃ የቶማስ acting በቃ የሚንቀሳቀሳቸው ነገሮች እንዳለ ማለት ነው በቃ የሚያስቁ ነገሮች ናቸው። እና ያበደ ስራ፣ ያበደ ክሊፕ፣ ውስጡ ያለው message አሪፍ የሆነ እና እኔም 10 ነው የምሰጠው። ምንም አትቀንስም። Anyways የኩታ family ዎቻችን የቶማስ አዲሱ ሙዚቃ ላይ ኬክ ላይ የሚለው ላይ የነበረን reaction ይህን ይመስላል። እናንተ እንዴት አያችሁት? Comment ላይ ደቅ ደቅ አድርጉልን። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ like፣ subscribe፣ ቅድም ብሩኬ comment ብላለች፣ እያደረጋችሁ ጠብቁን። ይመቻችሁ። ቻው።